በቃ እሺ፣ ችግር የለውም።
አልተውም፣
Because አንተ አሁን አንዱን ስትያዝ ሌላኛው ጋር ሌላኛውን ስትያዝ በቃ ከዚህ ርዕስ አትወጣም።
አልተውም፣ አልተውም፣ አልተውም። አንተ እኮ ነህ
አሁን ቀን ሙሉ ብንውል አትወጣም ከዚህ ርዕስ።
ቴዲ፣ ተይዘህ ሀሳብን የቀየርከው አንተ ነህ። እኔማ አልቀየርኩም።
እኔ አልቀየርኩም እኮ፣ ይሄ አይደለም እኮ Topic ኣችን።
በጣም ጥሩ። ቆሻሻ ነው ያልክበትን አሳየኝ።
ወደ ውስጥ እያንዳንዱን ቃል እናንብብ። አዎ ሁለቱንም ነው ይላል።
የእግር ቆሻሻ ነው ያልክበትን አሳየኝ።
ሁለቱንም አንብብልኝ።
አሳየኝ። የት አለ ቆሻሻ የሚለው?
እያሳየው እኮ ነው። ገላውን የታጠበ እግሩን መታጠብ አያስፈልገውም አለ። ምን ማለት ነው?
ምን ማለት ነው?
እኮ ንገረኝ። እግሩን የቆሸሸ ማለት እኮ ነው።
ስለታጠብክ ሙሉ ሰውነት ንጹህ ነው?
መታጠብ የሚያስፈልገው እግሩ ነው እያለ እኮ ነው።
እንደዛ ከሆነማ ይኸው ንጹህ የሆናችሁት
እኮ ይሄ ደግሞ ሌላኛው aspect ነዋ።
አይደለም። ለምን መሰለህ?
ይሄ ደግሞ ሌላኛው ነዋ። ሁለት ጌታ ሲያወራ ይኸው ይሄንን እኮ የምነግርህ አየህ፣ ችግሩ እዚህ ጋር
አይደለም። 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 ለምን እንዳልሆነ ላሳየህ ለምን እንዳልሆነ።
ምኑ ነው ለምኑ ነው ያልሆነው?
የታጠበ አለ።
ያልሆነው መጀመሪያ ቆይ፣ ከማሳየትህ በፊት ምኑ ነው ያልሆነው?
ላሳየህ። ቆሻሻ ላሳየህ። ምን አዎ አንተ ቆሻሻ ነው ያልከው።
ምኑ ነው ያልሆነው? ያልሆነውን አስረዳኛ።
የእግራቸውን ቆሻሻ ነው ያጸዳላችሁ ያልከውን ከእግር ቆሻሻ ማጽዳት ጋር የተገናኘ ነው ያልከውን እሱ ላሳይክ ነው እንዳልሆነ።
ቃሉን አንብብልኝ።
የታጠበ አንዴ ልጨርስ please፣ ላሳይህ።
እሺ። እሺ ጨርስ።
የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም።
ምን ማለት ነው? እሷ እቺን አስረዳኝ።
አንዴ ልጨርስ፣ ልፍታለህ ልፍታለህ።
እኮ አስረዳኝ።
አየህ፣ አንተ ከቆሻሻሽ ጋር እያዝከው ከቆሻሻ ጋር የማያያዝ መሆኑን የምታውቀው የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። ሁለንተናው አለ። ምክንያቱ እግሩን መታጠብ ከእግሩ ውጭ መታጠብ የሚያስፈልገው ለምንድን ነው አለ። ሁለንተናው አንዴ ቆይ፣ ከእግሩ ውጭ መታጠብ የማያስፈልገው ለምንድን ነው አለ። ሁለንተናው ግን ንጹህ ነው አለ።
አዎ ያው ከእግሩ ውጭ ያሉትን ነው ሁለንተናው ያለው ማለት ነው።
ልጨርስ አንዴ ቴዲ ልጨርስ ልጨርስ፣ ጠይቀኛ ልጨርስ።
እሺ።
ከእግር ውጭ መታጠብ ያላስፈለገው ነው ጴጥሮስ ቢባል በእግር መታጠብ ሁለንተናው ንጹህ ስለሚሆን፣ okay፣ ሁለንተናው ንጹህ ስለሚሆን
ነው በእግር መታጠብ ሁለንተና ንጹህ ስለሚሆን አይልም።
ይላል። ላሳየህ ላሳየህ።
እሺ።
ይኸው ጌታ ሆይ እግርን ልጠብ ሲለው እግርን ካላጠብኩ እድል ፈንታ የለውም ሲለው ከዛ በኋላ ምን አለው?
እሺ አሳይ።
ካላጠብኩ ሲል እግርን ካላጠብኩ ማለት ነው ከኔ ጋር እድል የለህም ብሎ መለሰለት። የዚያን ጊዜ ስምዖን ጴጥሮስ ምን አለ? ጌታ ሆይ እግሬን ብቻ አይደለም እጄንና ራሴን ደግሞ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለ፣ ሰውነቴ ሙሉ እጠበኝ አለ። ኢየሱስም ምን አለ? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም።
በቃ።
እግሩን ልጨርስ አንዴ።
እሺ።
አላለቀም እኮ ወንድሜ። ምክንያቱም እዚህ አስቀምጦልሃል።
ቀጥል።
ይኸው ሁለት ነጥብ ነው ድርብ ሰረዝ። ከዛ ምን አለ? ሁለንተናው ግን ንጹህ ነው አለ። ምን ስለሆነ? እግሩን ስለታጠበ ሁለንተናው ንጹህ ነው። ስለዚህ
አይልም። እግሩን ስለታጠበ ሁለንተናው ንጹህ ነው አይልም።
እሺ ጥሩ። እዚህ ጋር ሁለንተናው ንጹህ ነው የተባለው ማን ነው?
ጌታ አምጥተህ ነው እግሩን ስለታጠበ ሁለንተናው
ችግር የለውም ቴዲ። ሁለንተናው ንጹህ ነው የተባለው ማን ነው?
እ?
ማን ነው ሁለንተናው ንጹህ ነው የተባለው?
ሁለንተናው ንጹህ ነው የተባለው እግሩን ያልታጠበ ሰው እየነገረው እኮ ነው። ሁለንተናዬን እጠበኝ።
ማን ነው ሁለንተናው ንጹህ የተባለው ወንድሜ?
Okay, I'm telling you, my brother፣ ይኸውልህ እግሬን፣ እጄን፣ ራሴን ሁሉ ነገር እጠበኝ
ማን ነው ሁለንተናው ንጹህ ነው የተባለው? Please።
እኮ ልንገርህ፣ እሺ እየነገርኩህ እኮ ነው፣ አዳምጣ።
ሁለንተናው ንጹህ ነው የተባለው ማን ነው? እሱ መልስልኝ።
እኮ እየነገርኩህ እኮ አዳምጥ።
ማን ነው?
ራሴን እግሬን እጄን እጠበኝ ሲለው ማለትም ሁለንተናዬን እጠበኝ እንደዛ ከሆነ ሲለው አይ ሁለንተናው ለታጠበ ሰው ሌላ ነገሩ ለታጠበ ሰው ድጋሚ መታጠብ አያስፈልገውም።
አይልም። ሁለንተና የታጠበ የሚል አሳየኝ።
እግሩን
አሳየኝ። ሁለንተና የታጠበ የሚል አሳየኝ።
እኮ እግሩ እሺ፣ አሁን ያነበብከው እኮ ራሴ ያነበብከው
አይልም። እግሩን የታጠበ ነው የሚለው።
እኮ እግሩን የታጠበ አይደለም የሚለው ሰው ሌላውን የታጠበ እግሩን መታጠብ ነው የሚያስፈልገው ነው የሚለው እኮ ገላውን።
ይኸው የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም
ስለዚህ ሁለንተናው ንጹህ ነው ማለት ነው። እሱ ያለው ምኑን ነው?
ማ የማ
ጴጥሮስ ራሴን እጄን እግሬን ሰውነቴንም እጠበኝ ሲለው፣ ቆይ እሺ አዳምጥ my brother፣ እኔ እኮ ካላዳመጥከኝ ሀሳቤን አታገኘውም።
የማ ሁለንተና ነው ቴዲ? እሺ ቀጥል።
ይኸውልህ ጴጥሮስ እጄን እግሬን ራሴን ሁለንተናዬን እጠበኝ ሰውነቴን እጠበኝ እንደዛ ከሆነ አለው።
አይ ችግር
ሲለው ምን አለው ጌታ? ሁለንተናው ለታጠበ ሰው
አምጣልኝ። ሁለንተና የታጠበ የሚል አምጣልኝ፣ አምጣልኝ፣ አምጣልኝ።
ሁለንተናው ማለት እሺ ቆይ ሁለንተናው የሚለው ልቶሽ እግሩን ራሱን እሺ እሺ okay እሺ ላስተካክል ላስተካክል አስተካክዬ ልንገርህ።
አምጣልኝ። አልተውም ቴዲ። ይኸው ላየው ችግር አንተ የሆነ ነገር ትናገርና አንዴ ቴዲ፣ ቴዲ ቆይ አንዴ፣ አንዴ ስማኝ ቴዲ፣ አንዴ ስማኝ፣ አንዴ ስማኝ።
እሺ አንተ የቃላት ጦርነት ስለሆነ አስተካክዬ ልንገርህ እንደተጻፈ። እሺ ይኸው ልንገርህ
ይኸውልህ ያልተጻፈ ነገር ስትናገር ከዛ ተወው አትበለኝ።
እኮ እሺ ልንገርህ ልንገርህ እሺ ሀሳብ ነው እያስረዳሁ ያለሁት እኔ እኮ እንጂ አሁን ሀሳቤን እያንዳንዱን ቃል Okay እሱ አዳምጥ እሺ እኮ አዳምጥ ይኸውልህ አዳምጥ በቅንነት አዳምጥ ይኸውልህ አዳምጥ።
ሁለንተናው ታጠበ የሚል አሳየኝ። የት አለ? እኔ ሀሳብ የት አለ ሁለንተናው ታጠበ የሚል? Okay በስርዓቱ አስረዳኝ። Okay
ራሴን እጄን ሰውነቴንም ጨምረህ እጠበኝ አለው። ከዛ ራሱን ሰውነቱን okay እጁን እንዳለው ማለት ነው እንግዲህ ጴጥሮስ ያለውን አይነት አስተጣጠብ ማለት ነው በሌላ አማርኛ።
እጠበኝ ነው ያለው።
እኮ አዎ፣ እጠበኝ ያለው ግን እጄንም ራሴንም ሰውነቴንም እጠበኝ ነው ያለው።
አዎ። ከዛ ጌታ ምን አለው?
እኮ ቆይ አዎ እኮ ልነግርህ ነው። ጌታ ምን አለው? ልክ ጴጥሮስ ያለውን አስተጣጠብ ጴጥሮስ ያለውን አስተጣጠብ የታጠበ ሰው እግሩ ብቻ ነው የሚያስ
አይልም፣ አይልም፣ አሳየኝ።
አይልም ይላል እንዴ? እዚሁ አሁን አንብበህ ተነስተህ አንብበው ደግመሽ የ10 ጊዜ አንብበው።
አይልም። አሳየኝ። አንተ አሳየኝ የምትለው የት አለ?
ይኸው አሁን ያነበብከው ላይ።
እኮ አሳየኝ። የት አለ? የታጠበ ሰው ሙሉ ሰውነት የታጠበ የት አለ? የት አለ?
ኢየሱስም ይኸው ልንገርሽ፣ ይኸው ልንገርሽ፣ ጌታ ሆይ እጄንና ራሴን ደግሞም እንጂ እግሬን ብቻ አይደለም አለው።
እሺ።
አሁን እጄን ራሴን እግሬን ብቻ አይደለም፣ እጄንም ራሴንም ሰውነቱን ማለት ነው፣ እጠበኝ አለው።
እውነት ነው።
ኢየሱስም የታጠበ ምን የታጠበ? ጴጥሮስ ያለውን አይነት አስተጣጠብ የታጠበ ማለት ነው።
እግሩን የታጠበ አይደለም፣ እግሩ የታጠበ ነው የሚለው።
እግሩን አይልም እኮ።
የታጠበ እግሩን
እግሩን አይልም እኮ፣ የታጠበ ነው የሚለው እኮ መጀመሪያ።
ይኸው ምኑን ምኑን ምኑን?
መጀመሪያ የሚለው እግሩን አይደለም። መጀመሪያ የታጠበ ቃሉን አንብብ።
አይልም። የታጠበ እየተናገረ ያለው ለማን ነው? ለጴጥሮስ እኮ ነው።
ለጴጥሮስ እኮ፣ ጴጥሮስ ያለውን አይነት አስተጣጠብ የታጠበ። ቆይ ስማ።
No፣ አይደል፣ ለጴጥሮስ ነው እየመለሰለት ያለው።
እኮ ለጴጥሮስ እኮ ነው እኔም እያልኩ ያለሁት።
ታዲያ ሌላ ሰው የታጠበ ያለ ሰው ለምን ትለያለህ?
ሌላ ሰው ነው አላልኩም።
እንደ ጴጥሮስ ስለ ጴጥሮስ እየመለሰለት
እኮ እኔ ስለ ጴጥሮስ እኮ ነው እያወራሁ ያለው። ስለማን አወራ ታዲያ?
በጣም ጥሩ።
እኔ ሌላ
ጴጥሮስ ታዲያ የት አለ ራሱንና እጁን የታጠበው?
እኮ ቆይ እሺ፣ ጌታ ኢየሱስ ይኸውልህ እየነገርኩህ እኮ ነው። አንተ ለምን በመሀል ትገባብኛለህ? ጴጥሮስ
ውሸት እያወራ ነው ቴዲዬ። የሌለ ነገር እኮ ነው ፈጥረህ የምታወራው።
የታጠበ እኮ ነው ያልኩት። ቃሉን ያነበብኩት እኮ እኔ
ማን ነው የታጠበ የተባለው? እሺ፣ የታጠበ የተባለው ማን ነው?
የታጠበ ማለት ጴጥሮስ የታጠበውን አይነት አስተጣጠብ የታጠበ እንደ ጴጥሮስ ማለት ነው። እግሩን ራሱን እግሩን ራሱን የታጠበው ጴጥሮስ ነው።
ጴጥሮስ ማለት አስተጣጠብ ነው የሚታጠበው። በምን ያሳይ የታጠበበትን?
እንዴ አሁን አነበብ ነው አይደል እንዴ? እግሬን ራሴን እጠበኝ አለው።
እግሩን ብቻ ነው ጌታ ያጠበው። ራሱን
አዎ ሲለው ምን አለው? ከዛ በኋላ አንተ ታጥበሃል፣ ሌላ ነገርህን እግርህ ብቻ ነው የሚቀረው።
እግሩን ብቻ። እግሩን ብቻ።
ሌላውን የታጠበው ሰው እግሩን ውይ በቃ ተው፣ ይኸው እያሳየው እያነበብኩ አሳየኝ ትለኛለህ።
የት አለ? አሳየኝ እስኪ አሳየኝ። ማን አሳየኝ። አይልም ወንድሜ፣ የራስን ነው የምታመጣው። ይኸውልህ የሚለው ይኸው ላንብብልህ፣ ላንብብልህ።
አንብበው እያልኩ አነበብኩልህ እኮ።
ላንብብልህ።
ጴጥሮስ እያወራ እንደ ሌላ ሰው ይመስላል።
በቃ ስለ ጴጥሮስ ነው የምናወራው። ጴጥሮስ እጁንና ማን የታጠበው? ስለ ጴጥሮስ እያወራ
ጴጥሮስ እያልኩኝ አንተ ምንድን ነው አስሬ ማን ነው ማን ነው የምትለው?
ሁለት ነገር እኮ የምታወራው።
ጴጥሮስ እኮ እያልኩ ነው።
ይኸውልህ ቴዲ፣
በቃ ክርክር ከብዙ ጋር ስለለመድኩ ሁሌ ክርክር ስለሚመስል ነው አሁን ከኔ ጋር።
ሁለት ነገር እያወራ ነው ራሱ።
Kind ሆነህ እና ተረጋግተህ ልታወራ ሞክር። እኔ ለሙግት አይደለም የመጣሁት brother።
ቴዲ፣ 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 እያዳመጥከኝ ሁለት ነገር ቃል እያወጣክ ነው።
እኔ እንደዚህ አይነት ሰው አይደለሁም።
ይኸውልህ አንደኛው አንድ ጨርስ ቴዲ።
እሺ አንተ የፈለግከውን ንገረኝ። በቃ እኔ ላዳምጥ።
ያልከውን ላሰማ። አንደኛ ጴጥሮስ መልሰህ ደግሞ እንደ ጴጥሮስ የታጠበ ትለኛለህ።
Mute አደርጋለሁ።
ሌላ ሰው ትለኛለህ።
ሌላ ሰው አላልኩም። እኔ ጴጥሮስ እያልኩ እኮ እያወራሁ ነው።
እሺ።
ይኸው 300 ምናምን ሰው እየሰማ እኮ ነው።
ድጋሚ መጨረሻ ልሞክር።
ሺህ ጊዜ ነው ጴጥሮስ ጴጥሮስ እያልክ ያለው።
ልሞክር፣ ችግር የለውም ልሞክር። የመጨረሻና አሰልቺ እየሆነብኝ ስለሆነ የመጨረሻ ልሞክር። እሺ።
ሲጀምር እኔ ዋና topic ይሄ አልነበረም።
ጴጥሮስ አንዴ፣ አንዴ ቴዲ፣ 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 ቴዲ፣
አንተ በጣም የክርክር topic ስለፈለግክ ነው እንጂ this was not my topic።
ቴዲ፣
ርዕሱ በምን ዳናችሁ ነው አይደል? ፕሮቴስታንቶች የሚለው።
ቴዲ፣ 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 አንዴ።
እኔ topic ኤ ሌላ ነበረ። አንተ የፈለግከውን ስለሆነ ታወራው።
ቴዲ፣ እዚህ ላይ ችግር የለውም።
እሺ ቀጥል።
እሺ ጌታ ልጠብ ያለው ምን ነው ጴጥሮስን?
እግሩን።
እግሩን ብቻ አይደል? ሌላ ነገር ልጠብ ብሎታል ከእግሩ ውጪ? አለ?
አላለውም። Mute አላውቅም።
አላለውም።
እሺ።
በጣም ጥሩ። አይ ማንም አላረገም mute። ከእግሩ ውጪ ልጠባህ አላለውም። በጣም ጥሩ። ከዛ ጴጥሮስ አታጥበኝም ሲለው ከኔ ጋር እድል ፈንታ የለህም አለው። ልክ እድል ፈንታ የለህም ሲለው ጴጥሮስ ምን አለ? አሃ እንደዛ ከሆነማ እግሬን ብቻም አይደለም፣ ከዛ ደግሞ ምኔን እጠበኝ አለ? እጄንም ሰውነቴንም እጠበኝ አለው። አስተውል። ምኔንም እጠበኝ አለው? ሙሉ ሰውነቴ እጠበኝ አለው። ከዛ ጌታ ምን አለው? የታጠበስ እግሩን ከመታጠብ ውጭ ሌላ አያስፈልገውም አለ። የታጠበ የተባለው ማን ነው?
ጴጥሮስ ነው።
ምኑን ነው የታጠበው ጴጥሮስ?
ከእግሩ ውጭ ያለውን።
ማ?
ከእግሩ ውጭ ያለውን ታጥቧል።
መቼ ነው የታጠበው?
እንዴ እየታጠበ እያለው እኮ ነው።
መቼ ነው የታጠበው እንዴ?
እንዴ እሱ እጠበኝ እያለው አይደለ? ታጥበሃል እየነገረው እኮ ነው። እንግዲያውስ እጠበኝ ሲለው አይ ለታጠበ ከእግሩ ውጭ ሌላ ነገር መታጠብ አያስፈልገውም።
መቼ ነው የታጠበው? እኮ ስለ እግሩ መታጠብ ነው የሚነግረው እኮ።
Sentence ኡን አገናኝተህ ለምን አታነብም አንተ?
ቴዲ ይኸውልህ ስለ እግሩ መታጠብ እየነገረው
እጄን ሰውነቴን እጠበኝ ሲለው አይ የታጠበ እግሩን ነው መታጠብ የሚያስፈልገው አለው።
ምኑን የታጠበው? ምኑን?
ስለዚህ እያወራ ያለው ታጥበሃል አንተ ያልታጠብከው እግርህን ነው ማለቱ አይደለም።
ምኑን?
ይሄ ግልጽ አይደለም?
አሀ ስለዚህ ሙሉ ሰውነትን ታጥበሃል እግርን ብቻ ታጠብከው እያለው ነው።
ይሄ confusion ይፈጥራል። Obviously ቃል በቃል ይኸው እኔ እኮ አይደለሁም ያልኩት የታጠበ
እንዴ? አንድ ሰው ቆይ እስቲ ቴዲዬ ሙሉ ሻወር ሲወስድ እግሩን አይታጠብም እንዴ?
No።
እግሩን አስተርፎ ነው ሌላ ሰውነቱ የሚታጠበው?
እግሩ እንዴ ታጥቦም ቢሆን ገላውን ታጥቦም ቢሆን walk ካደረገ ይታጠባል እግሩን ድጋሚ እኮ። ገላህን እኮ ታጥበህ ተነስተህ walk ካደረግ እግርህን ድጋሚ መታጠብ አይቀርም ማታ ስትገባ ቤት።
ቴዲ
ስለዚህ ገላህን ብትታጠብም እግርህ መታጠቡ አይቀርም እያለው እኮ ነው።
ቴዲ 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 ቆይ አንዴ ወንድሜ ቴዲ አንዴ ወንድሜ አንዴ ወንድሜ ስማኝ ስማኝ ቆይ።
ገላህን እግርህን አንድ ላይ ስለታጠብክ ማታ ቤት ስትገባ ገላዬን ታጥቤያለሁ እግሬንም ታጥቤያለሁ አልታጠብም ትላለህ እንዴ?
ስለዚህ አንተ ምንድን ነው ያልከው? ሻወር ወስዶ walk አድርጎ ሲመጣ ነው ጌታ እግሩን ያጠበው። እንደዛ ነው የምታስበው
No እግር ሁሌም ይቆሽሻል ነው sense ኡ። ይኸውልህ my topic እዚህ ጋር እያወራ ያለው ገላውን ቢታጠብም አንድ ሰው እግሩ ግን ይታጠባል እኮ።
እኮ። ስለዚህ እኮ ስለዚህ አንድ ሰው አይደለም። ስለ ጴጥሮስ አውራኝ ቴዲ፣ ስለ ጴጥሮስ አውራኝ።
እሺ እኔ እናንተንን እያወራን ያለ ነው እኮ my brother።
ጴጥሮስ ስለ ጴጥሮስ አውራኝ። No, ስለ ጴጥሮስ ብቻ አውራኝ።
topic ታደርገዋለህ።
ስለ ጴጥሮስ አውራኝ።
ለመግባባት አውራኝ። እኔ አሁን ላስረዳ እየሞከርኩ ነው በቅንነት ለመረዳት ብለህ አዳምጠኝ።
ስለ ጴጥሮስ አውራኝ። ስለ ጴጥሮስ አውራኝ። ችግር የለውም። ስለ ጴጥሮስ ብቻ አውራኝ። እኔ የሚገባኝ በዛ መጽሐፍ ውስጥ
እኮ እኔ እኮ ሌላ ስለ ክርስቲያኖ ሮናልዶ አይደለም እያወራ ያለሁት።
ስለ ጴጥሮስ አውራኝ። ጴጥሮስ ሙሉ ሰውነቱን በሻወር ታጥቦ ነበረ። ከዛ walk አድርጎ ወይ ደግሞ ውሎ ስለመጣ እግሩ ስለቆሸሸ ጌታ እግሩን እያጠበው ነው። ይሄ ነው ትርጉም።
ትርጉሙ ምን መሰለህ የኔ ወንድም፣ የኔ ውድ ወንድም፣ ትርጉሙ ጌታችን ኢየሱስ ክርስቶስ አምላክ ጌታና መምህር ሆኖ ሳለ እግሩን ወርዶ ማጠቡ ይኸውልህ ዋና ቁም ነገር ለእኔም ለአንተ የሚጠቅመን አሁን ሙግት፣ ክርክር፣ ጭቅጭቅ አይደለም።
እግሩን ያጠበበትን ምክንያት ንገረኝ ብቻ ነው ያልኩህ። ቴዲ አይ አይደለም፣ አይደለም፣ no
የሚጠቅመንን ነው መያዝ ያለብን እናንተ ዝቅ ብሎ አምላክ ሰው ሆኖ የሰው እግር ማጠቡ ይህንን የሚያህል ትህትና እርስ በእርሳቸውም ደግሞ እሱ ጌታና መምህር ሆኖ ሳለ እንዲህ ካደረገ
ቴዲ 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 ኧረ ቴዲ እያዳመጥ ቴዲ እሺ ማዳመጥ ካልቻልክ እንግዲህ ምንም ይኸውልህ የፈለገ ብትሆን ያላልፍም። ጌታ እግሩን ያጠበው ቆሻሻውን ሊያጥብለት ነው። Walk ውጭ ውሎ ስለመጡ እግራቸው ስለቆሸሸ እግራችን በአቧራ ስለሚቆሽሽ ቆሻሻ ለማጠብ ነው ብለኸኛል። የታጠበ የሚለው ምንድን ነው ስልህ፣ አይ ጴጥሮስ ሙሉ ሰውነቱን ታጥቦ እግሩ ግን ውሎ ስለመጣበት ስለቆሸሸ አልክ። ይህን በደንብ አድርጌ ሲይዝ ይቅርብኝ፣ ዋናው ትህትናን ብለህ ደግሞ ልታፈርስ ሞከርክ። እንደዛም አይሆንም። እንቅልፍ አጥቼ እንደዚህ እያወራሁክማ ዝም ብሎ መሻወድ አይቻልም። እሺ ደግሞ ማን ብሎ ነው እንደዚህ የፈታልህ? የእግር ቆሻሻ ስለሆነ ነው ሁላችሁ ንጹህ አይደላችሁም ያለው? እ? እስቲ እዩት። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም ሲል ሙሉ ሰውነትህ ሻወር ስለወሰድክ በኋላ ላይ በእግር ስለሄድክ የቆሸሸው እግርህ ነው ማለት ነው እ? የታጠበ እግሩን ከመታጠብ በቀር እያለ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። እግርህን ከማጠብ በቀር ሙሉ ሰውነትን መታጠብ አያስፈልግም እኮ እያለ ነው ጌታ። ሙሉ ሰውነትን ማጠብ አያስፈልግም። እግርህን ማጠቤ እድል ፈንታክ እግርን በማጠብ እየፈጸምኩልህ እያለው እኮ ነው። እዴ ምን ሆነሃል? ከዛ ደግሞ የታጠበ ሁለንተናው ግን ንጹህ ነው፣ እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም። እሺ እና ይሄስ የእግር ቆሻሻ ነው እ? እናንተን ስላጠብኳችሁ ንጹሐን ናችሁ ብሎ ግን ደግሞ ሁላችሁ ንጹህ አይደላችሁም ሲል በቃ አጥቢያችሁ ከአቧራ ከቆሻሻ ያልነጻ አለ ማለት ነው። ይሄ እውነት ስለ እግር ቆሻሻ ነው የሚያወራው? ይሄ ክፍል ስለ እግር ላይ walk አድርገህ ስለምትሰበስበው አቧራና ቆሻሻ ጭቃ ነው የሚያወራው? አይ የግል ሀሳብ ይሄ ነው ችግሩ።
አይ እኔ እንደሆነ በደንብ ነው የሚይዝህ። እለፈው ተወው ምናምን ብትለኝ አላልፈው። ምክንያቱም እንደዚህ ነው መጠየቅ ያለባችሁ። እንዴት ብሎ ነው ጌታን እግር ማጠቡን ቆሻሻ ሊያስወግድላቸው የእግራቸውን ቆሻሻ የዋሉበትን ሲሄዱ የዋሉበትን ቆሻሻ እንትን ሊሉ ነው ጌታ ከዛ ሊያጸዳቸው ነው። ከዛ ደግሞ እናንተ ንጹሐን ናችሁ ደግሞ ሌላ ሀሳብ ነው ትለኛለህ። የታጠበ ንጹህ ነው እያለ ሁለንተናው ንጹህ ነው ብሎ ከዛ ግን ሁላችሁ አይደላችሁ የሚለውን አይ እኮ ሌላ ሀሳብ ነው እንዴት ትለኛለህ? ይኸው የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። ሁለንተናው ንጹህ ነው ካለ በኋላ ንጹሐን ናችሁ እናንተም ካለ በኋላ ግን ሁላችሁ አይደላችሁም አለ። ሁላችሁ አይደላችሁም ካለ ስለ አቧራ ቆሻሻ ነው የሚያወራው እንዴ? ማን ነው እንደዚህ ብሎ የተረጎመልህ ሲጀመር? ትርጉም በኪሴ። እሺ፣ ጸዲ ወታለች ወይስ አለች?
ጸዲ ወጣለች። ቆይ guest ላይ ካለች ልለየት። ማን ነው?
ይህን ትርጉም ሰምተህ ታውቃለህ? መስፍን፣ እንደዚህ አይነት ትርጉም?
እነሱ ጋር ችግር እኮ የለውም። እነሱ ጋር ምንም ችግር የለውም። እንቅልፍም አይከለክልም።
አይ መልካም እንግዲህ እሺ፣ ከኔ ጋር ስትወያዩ ፕሮቴስታንት ወገኖቼ ለሌላ ቀን እንለፈው ተወው፣ ይሄ አይደለም አትበሉኝ። ተናግረህ ስህተት ነገር ተናግረህ ካለፍክ በኋላ በደንብ ስትጠየቅ እንለፈው፣ አይ ተወው ማለት የለብን። አንድ ሁለተኛ ደግሞ ጌታ እያጠባቸው የነበረው ቆሻሻ ለማስወገድ ነው። መስፍን አንድ mute አድርግልኝ። ጌታ እግራቸውን ሲያጠብ የነበረው ቀን የዋሉበትን እግር በቆሻሻ ስለሚቆሽሽ እግራቸውን ያጠበው ቆሻሻ ለማስወገድ ነው። ማን ነው እንደዛ ያለው? ምክንያቱም ቀጥሎ ምን ይላል? ሁለንተናው ንጹህ ነው እግሩ የታጠባልና ከዛ እናንተ ንጹሐን ናችሁና ግን ሁላችሁ ግን አይደላችሁም አለ። ሁላችሁም አይደላችሁም ንጹሐን ናችሁ ነው። ከዛ ሁላችሁም አይደላችሁም የሚለው የቆሻሻ ንጽህና ነው፣ ከቆሻሻ መጥራት ነው እንዴ? ይሄንን ሳትፈታ ዝም ብለህ በቃ ዋናው ነገር ጌታ ትትና ብለህ ልታልፍ ነው እንዴ? ጎዶልያስ አንዴ mute አድርገኝ please። የይሁዳንም ይኸው እዚህ ጋር አሳልፎ የሚሰጠውን ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለው። ስለዚህ ጌታ የሰውነት እድፍ ማስወገድ አይደለም የያዘው፣ ወይም እግራቸው walk ያደረገበትን አቧራ በውሃ እያጠበላችሁ አይደለም። በጣም የሚገርም ነው። ለነገሩ I think የሆነ ሰው እንዲህ ሲል ሰምቻለሁ፣ የሆነ ፓስተር። ሌሎቹ ፕሮቴስታንቶች በዚህ መልኩ አይፈቱትም። ሁለተኛ ሰው አንተ አጋጠምክ። ያው የየግላችሁን ፍቺ ስለምታስቀምጡ እንግዲህ ይሁን። ለማንኛውም ክርስቲያኖች ይህን ክፍል በደንብ አንብባችሁ እንድትረዱ እፈልጋለሁ። Okay፣ በደንብ ይዩት ይህን ክፍል። ይሄ ክፍል እውነት ጌታ የቆሻሻ ላይ እግር ላይ ያለ ቆሻሻ እያስወገደ ነው። ዓላማው ይሄ ነው። ጌታ እግራቸውን ያጠበበት ምክንያት ቀን ላይ walk ያደረጉበት አቧራና ቆሻሻ ስላለ እሱ ማስወገድ ነው። ከእድል ፈንታ ጋር የተያያዘው ጴጥሮስ የሚቀርበት ቅድም ደግሞ የምንጠይቁት ሰምታችሁ ከሆነ ጴጥሮስ እምቢ ቢል ምንድን ነው ማን ነው የሚቀርበት ስል ጌታን ጴጥሮስ የሚቀርባቸዋል አለኝ። Really?
እቺን ነገር አጥራት በደንብ ያው።
አንዴ አንዴ አንዴ። እሺ ወንድም አለም እሺ፣ ከእኔ ጋራ እድል የለህም ብሎ መለሰለት። ጌታ ምን ብሎ? ከእኔ ጋራ እድል የለህም። አስተውሉ። ከእኔ ጋራ እድል የለህም። የህይወት ሰጪ የሆነው okay፣ እድል ሁሉ መኖር ሁሉ ከእርሱ ጋር የሚያደርግልን ከራሱ ጋር አንድ የሚያደርግን ኢየሱስ ክርስቶስ እኛ እምቢ ብንለው እሱ ይቀርበታል እንዴ? እኔ አልድንም አልፈልግም ብል ጌታ ይቀርበታል? ጴጥሮስ አይ እግሬ መታጠብ አልፈልግም ቢል ጌታም ጴጥሮስም ነው የሚቀርባቸው የሚል ፍቺ ከየት ነው ያመጣኸው? እም? ጴጥሮስ አልታጠብም ቢል የሚቀርበት እድል ፈንታው የሚቀርበት ጴጥሮስ ራሱ ነው። ደግሞ ከጌታ ምን ይቀርበታል? ጴጥሮስ እዚህ ላችሁ እንደሆነ ጌታ እሞታለሁ እሰቀላለሁ ሲል ጌታ ሆይ አንዴ በርናባስ ጌታ ሆይ አይሁንብህ አለ።
ቆየን መነካ።
ፕሮቴስታንት ነህ?
ፕሮቴስታንት ነህ በርናባስ?
አዎ።
በርናባስ፣ እሺ፣ በርናባስ ከየት ነው ቤተ እምነት?
እኔ ወንጌል አማኝ ነኝ።
እኮ የት ነው ቤተ እምነት? ህብረት የምታደርገው የት ነው?
ህይወት ብርሃን።
ህይወት ብርሃን።
አዎ።
ህይወት ብርሃን ነህ? እየሰማኝ ነው በርናባስ? እሺ፣ በዚህ በዮሐንስ ወንጌል ላይ ያለውን ከአንተ ጋር
እየሰማሁ ነው። አይሰማም እንዴ? ነኝ።
ጥሩ ጥሩ፣ ትሰማለህ። እየዘገየ ነው እንደሚደርሰው። ምን አልከኝ?
ኔትወርክ ትንሽ ደካማ ነው መሰለኝ። ቀይ ኔትወርክ ቀይ እያሳየኝ ነው እኔ ጋር።
እሺ፣ ይሰማሃል? አይ በቃ እሺ።
አዎ ይሰማኛል።
ወይ ኔትወርክን አስተካክለና በርናባስ፣ እየዘገየ ነው የሚደርስ። እሺ፣ እኔና ማን ነው የሚለው? እኔና ህልሜ ፕሮቴስታንት ኖት ወይስ?
ሰላም። ኧረ ኦርቶዶክስ ነኝ። ታች የተማርኩ ስለነበረ comment ስጽፍ ነው የሳበኝና ማለት እዛ እንትን ሲል ለራሱም ለጴጥሮስም ነው ጥቅሙ ሲል ገርሞኝ እሱን ነበር እየጻፍኩ የነበረው እና እኔ ኦርቶዶክስ ነኝ። በጣም ስለተከታተሏችሁ ነው የጻንትን ያልኩት።
እሺ መልካም፣ ችግር የለውም።
በጣም ይቅርታ።
ፕሮቴስታንት ሆናችሁ አንድ ቁጥር ጻፉና አሁን በዚህ ክፍል ላይ ያለውን እናውራ ጥቂት ደቂቃ። በጣም ነጋብኝ፣ ግን ይሄ ጥቅሙ ለክርስቶስም የጴጥሮስ እግር መታጠብ ጥቅሙ ለጴጥሮስም ለክርስቶስም ነው የሚል ለእኔ አዲስ ለእኔ የክህደት ትምህርት ነው። ጴጥሮስ እግሩ በመታጠቡ ጌታ አይደለም ተጠቃሚው። Okay፣ ለምሳሌ አሁን ጴጥሮስ አትሰቀል ጌታ ሆይ፣ አንዴ አንዴ mute አድርገው ወንድሜ እና እቀጥላለሁ ከአንተ ጋር። ጌታ ሆይ እኔ ሞታለሁ ሲል ጌታ ሆይ አሁንብህ አለ። ከዛ ምን አለው ጌታ? አንተ ሰይጣን ዞር በል አለው። የሰይጣንን ምክንያቱም በጌታ ሞት በጌታ ቤዛነት ሁሉ ይድናልና፣ ስለዚህ እንቅፋት ሆንክብኝ አለው። ጴጥሮስ እንደዛ ማለቱ ግን ጌታን ከሞት ያስቀረዋል? አያስቀረውም። አያስቀረውም። ክዶታል እኮ ጴጥሮስ ጌታን እኮ። መካዱ ግን ጌታን ከሞት አስቀረው? አላስቀረውም። እንዴ ጴጥሮስ እግሩን አልታጠብም ቢል እድል ፈንታ የሚቀርበት ጴጥሮስ ብቻ አይደለም፣ ጌታም ይቀርበታል የሚል ትምህርት ከየት ነው የመጣው? ናዜ ከየት ቤተ እምነት ነህ ወንድሜ?
ናዚ ከገነት ቤተክርስቲያን።
Okay ጥሩ። እሺ እዚህ ክፍል ላይ ነው ጥያቄ። ቅዱስ ጴጥሮስ እግሩን መታጠቡ ከእድል ፈንታው ጋር ለምን ተያዘ? መጀመሪያ
ያ ማለት ትምህርቱ ይገባኛል። ቢታጠብ ለራሱ ነው፣ ባይታጠብ ደግሞ ከ Christ የሚቀንስ ነገር እንደሌለ ነው እዚህ Bible ኡ የሚያስረዳው።
አይደለም የጠየቅኩ እኔ እግሩን መታጠቡ ከእድል ፈንታው ጋር ለምን ተያያዘ?
ትህትና ስለሆነ።
ከእድል ፈንታ ጋር ነው ያዝኩ። እኔ ስለ ጌታ ትህትና አይደለም የጠየቅኩ።
Okay።
ጴጥሮስ እግሩን መታጠቡና ለመታጠቡ ከእድል ፈንታው ጋር ለምን ተያያዘበት? ጌታማ በትህትና ራሱ እግሩን ዝቅ ዝቅ ብሎ እግራቸውን ሊያጥብ ነው የጀመረው። ጴጥሮስ አታጥበኝም አለ። ጌታ እግርህን ካላጠብኩ አለው፣ እድል ፈንታ ከኔ ጋር የለህም አለው። ለምንድን ነው የጴጥሮስ እግር መታጠብ የጴጥሮስን እድል ፈንታ የምትወስነው?
የአባቱ ፍቃድ ስለሆነ፣ የክርስቶስ ማለት ነው፣ የጌታችን።
ወይ ጉድ ወንድሜ፣ የጴጥሮስ እድል ፈንታ ነው የጠየቅኩ ያለሁት። የጴጥሮስ እድል ፈንታ ከእግሩ መታጠብ አለመታጠብ ጋር ለምን ተገናኘን ያልኩ።
እየነገርኩ እኮ ነው ወንድሜ፣ ስማኝ መጀመሪያ አንተ እግር
የጴጥሮስ መታጠብ አለመታጠብ ከእድል ፈንታው ጋር ለምን ተገናኘ? መልሱ መልስልኝ please።
የተያዘበት ምክንያት እሱም ልክ እንደዛው ሊያስተምር ስለሚገባ።
ጉድ! እድል ፈንታ ማለት ማለት ነው
ህይወት፣ የዘላለም ህይወት።
በጣም ጥሩ። ጴጥሮስ እግሩ መታጠቡን አለመታጠቡ እግር መታጠቡና አለመታጠቡ ከዘላለም ህይወት ለምንድን ነው የሚያሳጠቡ? አልታጠብም ቢል ከዘላለም ህይወት ይወጣል ያወጣል?
ይወጣል።
ይወጣል።
ይወጣል። አዎ።
በጣም ጥሩ። እሺ እግር መታጠቡ normal እግር መታጠብ ነው የዛ ሰው የታጠበው?
አይደለም።
አዎ፣ በጣም ጎበዝ። አንተ ደግሞ ለየት አልክ። እሺ እግር መታጠቡ የታጠበስ እግሩን ከመታጠብ በቀር ሌላ ያስፈልገው ማለት ነው።
የታጠበስ
እግሩን ከመታጠብ በቀር ሌላ ያስፈልገው ማለት ነው።
በቃ ሌላ አያስፈልገውም። በዛ ታጥቧል። ከዛ በኋላ ደግሞ ድኗል ነው። አጥቤዋለሁ፣ ሌላ አያስፈልገውም ነው። ምክንያቱም ጴጥሮስ እንደዚህ ብሏል፣ እግሬንም እጄንም አካላቴንም እጠበው ሲለው የታጠበ ሌላ እንትኑ አጥቢያችኋለሁ፣ ከዛ ሌላ ጭማሪ አያስፈልግም ነው።
ምን ማለት ከዚህ በኋላ በውሃ እንዳትታጠቡ እየተባለ ነው?
No, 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 no፣ እንደዛ ከደም ጋር የተያያዘ ነው ብዬ እንትን ልበልክ።
ምንድን ነው የምታወራው ወንድሜ? ተቆጣ፣ ተናዳ።
አረ ለምንድን ነው የምናደደው? ድምፄ ነው አባ ወፍራም ነው።
እንትኑን ብቻ ድምፅን አንደኛ ቀንሰው ትንሽ። እሺ፣ የጠየኩ ጥያቄ እግር መታጠብ ከእግር ከመታጠብ በቀር በቃ ሌላ አያስፈልግም። ሁለንተና ንጹህ ነው። እግር መታጠብ ሁለንተና ንጹህ ያደርጋል አይደል? እዚህ ጋር የጴጥሮስ እግር መታጠቡ ሁለንተናውን ንጹህ አድርጎታል አይደል?
እሺ አዎ።
መታጠቡ ምን ስለሆነች ነው ሁለንተናውን ንጹህ ያደረገችው?
ፈቃደኛ ስለሆነ።
ወይ ጉድ! መታጠቡ ከእድል ፈንታው ጋር ስለተያዘች አይደለ ሁለንተናውን ንጹህ ያደረገችው?
እኮ።
በጣም ጥሩ። ስለዚህ ይሄ መታጠባቸው የተፈጸመው በምንድን ነው? በውሃ አይደል?
አዎ።
በውሃ እግራቸው እግሩ መታጠቡ ለሰውነቱ ሙሉ ንጽህና ሰጠው አይደል?
ያ።
ጌታ እግራቸውን የሚያጥባቸው ቆሻሻ ለማስወገድ ነው? እግር ላይ ያለ እድፍ ለማስወገድ ነው ወይ? ቅድም ወንድምህ እንዳለው ቀን ላይ walk ሲያደርጉ ውለው እግራቸው ስለቆሸሸ እግር እያጠበ ነው ቆሻሻ ለማስወገድ?
No፣ አይደለም።
ኦ፣ ታዲያ በውሃ እግር በማጠብ ምን እየፈጸመላቸው ነው?
የመንፈስ ቅዱስን መጠመቅን።
ሁለተኛውን ሰው ያምጣውና ከእሱ ጋር አላውራው። የመንፈስ ቅዱስ መጠመቅ ሁለተኛው ሰው ይምጣና ወይ እሱ ያውራ። ታዲያ አንድ mute አድርጊልኝ። አይ ልደትዬ እንኳን በሰላም መጣ።
እንኳን ደህና ቆያችሁኝ። ያሬድዬ ሰላም ነው? ይሰማል ድምጼ?
ልደትሻ እንዴት ነው?
አለሁ እግዚአብሔር ይመስገን። መስፍን እኮ አያስገባኝም እዚህ ቤት የሚገርም።
ኧረ ልደትዬ፣ ኧረ ልደትዬ ምን አጋጥሞኝ? እንዴት ነው
ደህና ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ በጣም።
አለን አለን። ይሄን አክል አቅም አገኛለሁ አንተን የመከልከል ብለህ ነው? ራሴን ነው የምጎዳው እንደዛ ማካረኩ።
ልንገርህ ቁጥሬ አንድ ይቅርታ።
እሺ በቃ እኔ
በቀደም መጥቼ ነበረና ለዛ ነው። ቀጥሉ ቀጥሉ ያሬድዬ።
ነው ትቀጥላ። እኔ እኮ ነጋብኝ ብታይ ጸዲ እዚህ ያለችው እህታችን በሱን ያን የሚታግልን ድምፅ ያስተጋባል። ጸዲ እህታችን እዚህ ጋር ያለችው በቅርቡ ፕሮቴስታንት ሆናለች እና አሁን ላይ ግን መመርመር ማወቅ ማጥናት እየፈለገች ነው። ኦርቶዶክስን ሳታቅ ነው የወጣችው እና በምናደርጋቸው ውይይቶች አንዳንድ ነገሮች እየተማረች ነው። More ደግሞ መማር ትፈልጋለች እና እሷ እንድታቅ በሚል ስለ ጥምቀት አንስተን እንደ ድንገት ሐዋርያት ተጠምቋል አልተጠመቁም የሚል ተነስቶ አንደኛው እይታ በዚህ በዮሐንስ ወንጌል ምዕራፍ 13 ላይ ያለው ነው በሚል እያሳየው አንድ ፕሮቴስታንት ወንድማችን ገብቶ እስካሁን ድረስ ያው ስደርቅ አለውና እዚህ ጋር ጴጥሮስ አስቀድሞ ሙሉ ሰውነቱን ታጥቦ ነበረ እና እያለ ሲፈታው ጴጥሮስ እምቢ ቢል ምን ይቀርበት ነበር? ጴጥሮስ እድል ፈንታው ይቀርበት ነበር ወይስ አይቀርበትም? ስለ ይቀርበታል፣ ግን ጴጥሮስ ብቻም አይደለም ጌታም ይቀርበታል የሚሉ ብዙ ብቻ አዳዲስ የሆኑ ስሁት ትምህርቶች ሰምቼ እሱን እንትን እያልኩ ነበር። Anyways ስንታየው አለ? ስንታየው?
አቤት አቤት።
እሺ ሰላም፣ ከየት ቤተ እምነት ነህ ስንታየው?
እኔ ኦርቶዶክስ።
እሺ አንድ አሁን ፕሮቴስታንቶች ነው አንድ የፈለግነው እና አንድ ቁጥር እኮ ስለጻፍክ ነው። እሺ ጸድ ያለሽ? እሺ በነበረን ውይይት ምን ተማርሽ? ምን ተረዳሽ?
አዎ ይቅርታ ግን ኔትወርኬ ዛሬ እያቆራረጠ ስለነበረ ስገባ ስወጣ ነበረ።
አዎ።
ያው የተረዳሁት እኔ እስከዛሬ ማለት በአስተማሪው መሰረት ያመነ የተጠመቀ ይድናል፣ ግን ደግሞ ባይጠመቅም እምነት ብቻውን ያድናል የሚለውን ነበር የተረዳሁት። በኦርቶዶክስ አስተምሮ ደግሞ ያመነ የተጠመቀ ጥምቀትም ለድህነት ነው የሚለውን ተረድቻለሁ።
በኦርቶዶክስም በመጽሐፍ ቅዱስ አስተምሮ አይደል?
አዎ።
በመጽሐፍ ቅዱስ አስተምሮ አንድ ሰው ድኖ ሳይሆን የሚጠመቀው ለመዳን ነው የሚጠመቀው። ፕሮቴስታንቶቹ ድኖ ነው የሚጠመቀው ይላሉ። እኛ ደግሞ ለመዳን ነው የሚጠመቀው ብለን እናምናለን። በጣም ጥሩ፣ አሪፍ። ልደት እያለ መቀጠል ትችላለህ። የሚመች ቦታ ነው ወይስ እኔ እኮ ሊነጋብኝ ነው?
ቀጥል።
ቀጥል።
ወደ መንገድ ቀጥል ያሬድዬ፣ እሰማለሁ እኔ፣ ቀጥል።
እኔ ልተኛ ነው እያልኩ ቤተ ጳውሎስ እሺ፣ ይቀጥላሉ። በቃ መልካም። ጸዲ፣ ያው ልደትንም follow አድርጊ፣ okay፣ እኛንም follow አድርጊ እና እንደዚህ ስንገናኝ ሌሎችንም የቀሩትን በተለይ ስላሴ ላይ፣ ስጋዌ ላይ፣ ጥምቀት ላይ፣ ቁርባን ላይ፣ ትንሣኤ ሙታን ላይ ከፕሮቴስታንቶቹ ጋር ሰፊ ልዩነቶች አሉን። ሰፊ የአስተምህሮ ልዩነቶች አሉን። I think ስላሴን already ባለፈው ጥቂት ነገር አይተሻል። ስጋዌንም ይሄ ሁለት አንድ አካል ሁለት ባህሪ የሚሉትን ባለፈው ከአንዳንድ ሰዎች ጋር ስናገር ሰምተሻል። ዛሬ አሁን ጥምቀት ነበረ እያወራ የነበረው እና እንግዲህ እሱንም እንቀጥላለን። ቁርባን፣ ጥምቀት፣ ትንሣኤ ሙታን እነዚህንም በደንብ በደንብ አርግጠሽ ሁለቱንም ቤት ያለው ቤተ እምነት ትምህርት በደንብ ካየሽ በኋላ እንግዲህ መሰረታዊ ትምህርት ይሄ ስለሆነ ዶግማ እምነት መመስረቻ እነዚህ ስለሆኑ ከዛ እንግዲህ ወደ ፈለግሽው እጅሽን መስደድ ነው።
እሺ፣ በደንብ ለመማር ሞክራለሁ።
አይዞሽ፣ እግዚአብሔር ይረዳሻል። ሁላችን ይረዳናል ብዬ አምናለሁ። ግርማ ያለ
አለሁ፣ እየጠበቅኩ ነው።
እሺ፣ ከየት ቤተ እምነት ነህ ግርማይ?
ከተሐድሶ ነኝ።
ተሐድሶ ነህ?
አዎ።
ተሐድሶ የሚባል ቤተክርስቲያን አለ እንዴ?
አይ ባይኖረውም በዛ ብትቀበሉን ምን ችግር አለው?
ተሐድሶ የሚባል ቤተክርስቲያን አለ ወይ ነው ጥያቄ።
የቃለ ዓዋዲ ህብረት ነን።
የላችሁም አይደለ? ፍቃድ የላችሁም፣ ምንም ነገር የላችሁም አይደል?
ኧረ አለን፣ ፍቃድ አለን።
ምን የሚባል ቤተክርስቲያን አላችሁ?
ቃለ ዓዋዲ።
ቃለ ዓዋዲማ ማህበር ነው።
በቃ በዛ ማህበር ነኝ።
እሺ፣ የቤተ እምነት መግለጫ አላችሁ?
በጣም መዝሙር በጣም ትጠሉናላችሁ እኛን።
ግርማይ፣ ግርማይ፣ እኔ ምንፍቅናን እጠላለሁ። አንተን እወድሃለሁ፣ ትምህርትንና ምንፍቅናን ግን እጠላለሁ።
አይ ተው ተው ተው፣ እኛ ምንፍቅና የለብንም። ተው።
ምንፍቅናማ አለባችሁ። ለምሳሌ እሺ፣ የጥምቀት ትምህርታችሁን ንገረኝ።
ኧረ በመድኃኒዓለም።
የጥምቀት ትምህርታችሁን ንገረኝ።
እንግዲህ በ40 ቀናችን እንደተጠመቅን ነን።
እንደዛ እኮ አይሉም እኮ፣ ላሳይ። የእናንተው የኔታ ምን አሉ መሰለ? እንዲህ ብለው ተናግረዋል።
ተው፣ ስሙን አታጥፋው አሴን።
አንዴ አንዴ፣ ኧረ እኔ ምን አጠፋለሁ?
ምንም አላለም።
ያሬድ
ወይ
እንትን ላይ ብታወራው በጣም አሪፍ ነው። ስራ ለድህነት
ተው፣ ልደተ ቃል እንዳትናገር።
የሚለውን ጉዳይ አንስተህ
ልደተ ቃል ተው፣ ቆይ እኔ ከመዝሙረ ያሬድ ነው የምናገረው።
አንዴ ስሙ።
እንዴ?
እነዚህን አቋማችንን ለወንጌላውያን ለኦርቶዶክስም ብርሃን ሐዋርያት ጥምቀት ላይ አሁን እኛ ሰርተን እየሰራን ነው።
ለምን
አዋጅ
ጥምቀት ላይ ገና እየሰራን ነው።
መርጌታ አይ መርጌታውን ሰምቻችኋለሁና
መሪጌታ አይደሉም፣ by the way አቶ ጽጌ ይባላሉ። ከቤተክርስቲያን ከወጡ በኋላ መሪጌታነት የለም።
አይ ተው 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 አይ ተው፣ ከአንተ በላይ ግዕዙን አሳምሮ ግዕዙን ቅኔውንም አቋቁ ተው መዝሙረ ዳዊት መዝሙረ ያሬድ ግዕዙም ግዕዙም ቅኔውንም አቋቋሙም በደንብ
አይ አልተውም። ለምንድን ነው ግዕዝ አርዮስ አርዮስም እኮ ግርማይ ወንድሜ ስማኝ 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 ወንድሜ ግርማይ ግርማይ አዳምጠኝ ወንድሜ። ሳጥናኤልም መልአክ ነበር እኮ። ሳጥናኤልም ከመልአክ ተቆጥሮ ነበረ። አርዮስም ጳጳስ ነበረ እኮ። ስለዚህ አርዮስ አርዮስ ነው፣ አቶ አርዮስ ነው። ሰይጣኑ ደግሞ ሳጥናኤል ነው። ቋንቋ ግዕዝ ማወቅ መስፈርት አይደለም።
አርዮስ መናፍቅ ነው። መርጌታ ስጦታ ግን ምን አገኘህላቸው? እስኪ ስለ ምንፍቅና
ይኸው ጭራሽ ጭራሽ ቆይ ያሉትን ላሰማ፣ ምንፍቅናው ላሰማ ላሰማ ላሰማ።
ምነው አምስቱ አዕማደ ምስጢር ካዱ? አምስቱ አዕማደ ምስጢር ካዱ ወይ?
አዎ እንዴ እስቲ ለምሳሌ አንተ ልጠይቅህ፣ ጥሩ ልጠይቅህ ልጠይቅህ ግርማይ ግርማይ ልጠይቅህ።
የት ስለምን ስለ ምስጢረ ስጋዌ ስለ ስለ እሺ
እሺ አምስቱ አዕማደ ምስጢራትን ልጠይቅህ አይደል? በጣም ጥሩ ልጠይቅህ፣ ተሐድሶ ስለሆንክ። እሺ mute ን አንሳ ግርማይ።
እሺ።
እሺ በንጥቀት ትነጠቃላችሁ እናንተ ተሐድሶያን?
አዎ እንነጠቃለን። እሱ ነው ትልቁ ተስፋችን።
መቼ ነው መቼ ነው የምትነጠቁት? መቼ ነው የምትነጠቁት?
በዳንኤሉን ሱባኤ 70ኛው ሱባኤ ሳይደርስ በፊት።
የቁጣው ልጅ መከራው ከመምጣቱ በፊት ወይስ ከመምጣቱ በኋላ?
አይ፣ ሳይመጣ በፊት ቤተክርስቲያን ትነጠቃለች።
ከመከራው ለማምለጥ ነው የምትነጠቁት?
በትክክል።
እሺ ጥሩ። እስቲ ይህ መጽሐፍ ክፍል አንብቦሎትና ከዛ ያስማሙልኛል።
እኔም ራእይ ዮሐንስ ምዕራፍ 3 አሳይሃለሁ። እሺ።
እሺ ጥሩ። እና ተሰሎንቄ ላይ እንዲህ ይላል። እሺ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትነዋወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። የጌታ መምጣት ወደ እርሱ የምንሰበሰበው የአመፃ ልጅ ከተገለጠ በኋላ ነው እያለ ነው። እናንተ ደግሞ የጥፋት ልጅ ከመገለጡ በፊት ነው ትላላችሁ። ይሄንን ከጳውሎስ ጋር እስቲ አስማማልኝ ትምህርታችሁን።
ስለዚህ ለፊላደልፊያ ቤተክርስቲያን ያለውም
ይሄን አስማማልኝ ግርማ፣ ይሄን እንዴት ትፈተዋለህ? መጀመሪያ
እሱማ የአመፃውን ሳይገለጥ ቤተክርስቲያን እንደማትወሰድ ነው እያለ ያለው።
እኮ አስማማልኝ። አንተ እኮ የጥፋት ልጅ ከመምጣቱ በፊት ነው የምንሄደው የምንወሰደው አልክ። እዚህ ጋር ግን የጥፋት ልጅ ከመጣ በኋላ ነው የሚሆነው የሚለው። አይዞ ግርማይ፣ ችግር የለውም። ዝምታም ጥሩ መልስ ነው። እሺ የምትነጠቁ ከሆነ ማቴዎስ ወንጌል ምዕራፍ 25 ላይ ይሄ
25 ለቤተ ክርስቲያን አልተጻፈም።
አንዴ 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 ማቴዎስ ወንጌል ምዕራፍ 25 ላይ
25 ለቤተ ክርስቲያን አልተጻፈም።
አንዴ ችግር የለውም እንድትመልስልኝ ነው። ለማን ጻፍ ትነግረኛለህ። የማቴዎስ ወንጌል ምዕራፍ 25 ላይ እነዚህ በግራና በቀኝ የሚቆሙት እናንተን ይመለከታሉ? እናንተ ናችሁ ወይስ ሌላ ሰዎች ናቸው?
አይ ሌላ ነው እሱ።
ሌላ ናቸው?
ለቤተ ክርስቲያን አይመለከትም።
ሌላ ናቸው። እነዚህ በግራና በቀኝ የሚቆሙት በጎች የተባሉት ሌላ ናቸው።
እሱ
በጎች የተባሉት እነማን ናቸው?
በ1000 ዓመትን ከተፈጸመ በኋላ በሁለተኛ
ግርማይ፣ በጎች የተባሉት እነማን ናቸው? Please በጎች የተባሉት እነማን ናቸው?
በጎች የተባሉ ወንድሞቼ ብሎ የጠራቸው ጌታ ኢየሱስ ነው። ታናናሽ ወንድሞቼ ብሎ የጠራቸው።
እነማን ናቸው እነሱ? ተነጥቀው የተነጠቁ ናቸው? አልተነጠቁ?
ከ12ቱ የይሁዳ የያዕቆብ ልጆች።
የተነጠቁ ናቸው ወይስ ያልተነጠቁ ናቸው እነዚህ ግርማይ?
እዚህ ምድር ላይ የቀሩ።
አዎ ሳይነጠቁ የቀሩ። ቤተክርስቲያንና አማኞች ይነጠቃሉ ብለኸኝ ነበር እኮ።
እ እ
ቤተክርስቲያንና አማኞች ይነጠቃሉ መሬት ላይ ማለት አይቀርም ብለኸኝ ነበር።
ቤተክርስቲያን 70ኛውን ሱባኤ ሳይደርስ ትነጠቃለች። ከዛ በኋላ በምድር ላይ የሚቀሩ አሉ።
ምን ቆይ ግርማይ፣ ክርስቲያኖች ይነጠቃሉ ምድር ላይ አንኖርም እኮ ብለኸኝ ነበር።
ከነዛ ደግሞ አዎ።
ታዲያ እነዚህ በጎቹ እነማን ናቸው?
በዳግም ትንሣኤ ነው እሱ።
እንዴ እኮ እነዚህ በጎች የተባሉት እነማን ናቸው? ክርስቲያኖች ምድር ላይ ከሌሉ፣ ክርስቲያኖች ምድር ላይ የሉም፣ ተነጥቀዋል፣ ተወስደናል ብለኸኛል። ይሄ እኛን አይመለከተንም አልከኝ አይደል? በጣም ጥሩ። ታዲያ እነዚህ በጎች የተባሉ ይኸው የሰው ልጅም በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብ ሁሉ በፊቱ ይሰበሰባሉ። ማን ናቸው እነዚህ አሕዛብ የተባሉት?
የመንግስቱን ወንጌልን የሚሰብኩ ሮሜ ምዕራፍ 9ም ተገልጸዋል እና የመንግስቱ ወንጌል የሚሰብኩ ከያዕቆብ ወገን ከ12ቱ ነገድ።
አሕዛብ የተባሉት ማን ናቸው ግርማይ?
አሕዛብማ እኛ ነን።
የተነጠቃችሁት?
እ? አይ።
የተነጠቃችሁት?
ከእስራኤል ወገን ያልነበር ነው።
እንዴ አሕዛብ የተባሉት እነማን ናቸው? Please እኛን ካልከኝ እኮ እኛ እኮ ተነጥቀናል እኮ አልከኝ፣ እንነጠቃለን አልከኝ።
ለአሕዛብን በዛን ሰዓት የሚሰብኩ እኮ ነው መዝሙርዬ።
ግርማይ አሕዛብ የተባሉት እነማን ናቸው?
ቤተክርስቲያን ከተነጠቀች በኋላ
ወንድም አለም።
ከእስራኤል ወገን በክርስትና ውስጥ የሌሉ።
እ?
በክርስትና ውስጥ ያልነበሩ።
አሕዛቦች።
አው።
ይህን ክፍል አጥንተው ታውቃለህ ግርማይ?
አዎ አንብቤዋለሁ።
እሺ፣ አሕዛብም በፊቱ ይሰበሰባሉ፣ እረኛ በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራ ቆማቸዋል። እነዚህ አሕዛብ የተባሉት ለሁለት ይከፈላሉ፣ በግና ፍየል ተብለው። እሺ፣ አንተ ያልከኝ አሕዛብ ማናቸው? መጀመሪያ ያልከኝ የማያምኑ አይደል?
የማያምኑ።
የማያምኑ ናቸው በጎች የተባሉት።
የማያምኑ የነበሩ እንትን እኮ ነው።
እንዳትገምት።
እሺ መዝሙሬ አንዴ ላብራራው፣ ትንሽ ጊዜ ስጠኝና።
አሕዛብ ማን ናቸው? እሺ ድጋሚ ጀምር።
አሕዛብ
አሕዛብ ማን ናቸው? በዚህ ክፍል አሕዛብ የተባሉት እነማን ናቸው?
ከእስራኤል ወገን ያልነበሩ በክርስትናን አምነው ወደ ክርስቶስን አካልን የመጡ አሕዛብ ይባላሉ። ስለዚህ
ቆይ አንዴ አንዴ ግርማ አንዴ፣ እነዚህ ተነጥቀዋል?
አይ፣ አልተነጠቁም።
በክርስቶስ ያመኑ አልከኝ። በክርስቶስ ወደ ቤተክርስቲያን የተጨመሩ ናቸው አይደል? እነዚህ
ይሄ የመንግስቱ ስብከትን ይመጣል። በመንግስቱ ስብከት ከያዕቆብ ወገንን ከ12ቱ የእስራኤል ወገኖችን ክርስትናን ተሰብከው ወደ ክርስቶስን የሚመጡ አዳዲስ ናቸው።
እነዚህ ይሄ በንጥቀቱ ጊዜ እነዚህ ነበሩ ወይስ የሉም?
በክርስትና ውስጥ አልነበሩም።
የንጥቀቱ ጊዜ
ከንጥቀት በኋላ የእስራኤል ወገን 12ቱ የእስራኤል ወገኖችን
ማን ነው የሚያስተምራቸው ከንጥቀት በኋላ እነዚህን? ቤተክርስቲያን ከሌለች፣ መንፈስ ቅዱስ ከምድር ላይ ተለይቷል ስለምትሉ፣ ቤተክርስቲያንም የለችም ስለምትሉ፣ አውሬው ባለስልጣን ነው ስለምትሉ፣ እነዚህን ታዲያ ማን ነው አስተምሮ ወደ ቤተክርስቲያን ከሌለች ወደ ቤተክርስቲያን የሚጨመሩት?
በእስራኤል ከታላላቅ ከጠቅላይ ሚኒስትር ጀምሮ እስከ ጽዳት ሰራተኛዋ ይቅርታና ንስሐ ይገባሉ።
እሺ ግርማይ በቃ።
ክርስቶስን ይቀበላሉ።
ግርማይ በቃ ግርማይ ወንድሜ ይኸውልህ፣ እኔ አንተን ብሆን አልገምትም።
ዘንድ እነሱን
ጭራሽ ጠቅላይ ሚኒስቴር ጽዳት ሰራተኛ ያልኩኝ እንትን አይደለም። ምንድነው ማድረግ ያለብህ? አንብብ። ይቅርታ በጣም እኔ ጠቅላይ ሚኒስትርና ጽዳት ሰራተኛ ብሎ ይሄን ያስረዳኝ ስላላጋጠመኝ ነው። አንብበውና ማቴዎስ ወንጌልን አጥናው። አሕዛብ የተባሉት እንግሊዝኛው nation ይላቸዋል። ህዝብ ሁሉ ይሰበሰባሉ ነው። አንዴ ስማኝ ቆይ። ህዝብ ሁሉ በእግዚአብሔር የፍርድ ቀን ዕለት ይሰበሰባሉ። አሕዛብ የተባለው ሁሉ በፊቱ ይሰበሰባሉ። ከዛ በጎችን በቀኙ ፍየሎችን በግራ ያቆማቸዋል። እዮባ ግባ please። እኔ ለወጣ ስለሆነ እየደከመኝ ነው፣ ሊነጋብኝ ነው። በጎችን በቀኙ ፍየሎችን በግራ ያቆማቸዋል። ንጉስም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላል። አየው፣ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና ይላቸዋል። እነዚህ በጎች የተባሉት ነበር ጥያቄ። በጎች የተባሉት okay፣ እነዚህ በጎች የተባሉት የተነጠቁ ናቸው ያልተነጠቁ ስል ምን አልከኝ? ያልተነጠቁ አልከኝ አይደል?
አዎ።
በጣም ጥሩ። ያልተነጠቁ ሆኖ ጌታን የት አግኝተው ነው ተርቦ የሚያበሉት? ተርቤ አጠጥታችሁ የሚላቸው ደግሞ የሚላቸዋል፣ ኑ እናንተ የአባቴ ብሩካን ይላቸዋል። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ ይላል። Okay፣ ይሄ ደግሞ እኛን አይመለከትም ብለኸኛል።
አዎ።
Okay፣ ታዲያ እናንተን የማይመለከት ከሆነ እናንተ
እኛ ምስሐ ጽዮን ወደ ምስሐ ጽዮን ልጅነት ሂደናል።
ከዚህ ይላል
ሙሽራይቱ ትነጠቃለች።
የት ሄደናል?
ሙሽራይቱ ትነጠቃለች። ወደ ምስሐ ጽዮን ደግሞ እንገባለን።
ስለዚህ ልክ እንደነጠቃችሁ ወስዷችሁ የት ነው የሚከታችሁ?
ምስሐ ጽዮን አለ።
ስለዚህ እናንተን ይህን ጥያቄ
ይህ ምስሐ ጽዮን እኮ እንግዲህ እኛ አይደለም ቤተክርስቲያኒቷም እኮ ምስሐ ጽዮን ብሎ እኮ አላት አይደለ? በቅዳሴ ማርያም።
ግርማይ ግርማይ፣ እኔ ግን በጣም ከባድ ነው። በግ ማለት ነው በመጽሐፍ ቅዱስ የክርስቶስ በግ ሲባል ምን ማለት ነው?
ያው ለጻድቃንን ወክሎ የተሰጠ ስም ነው።
እረኛቸው ክርስቶስ የሆነላቸው በጎች ማለት ነው አይደል?
ትክክል።
እሺ፣ እነዚህ በምድር ላይ ሳይነጠቁ የሚቀሩ እረኛቸው ክርስቶስ ሆኖላቸው የክርስቶስ የሆኑ በጎች የሚቀሩ አሉ የንጥቀት ጊዜ።
እንደ አዲስ ነው ወንጌልን የሚሰበከው።
ወይ ጉድ!
ቤተክርስቲያንና መንፈሱን ከተነጠቀ በኋላ በኢየሩሳሌም
ማን ነው የሚሰብከው? እስቲ ንገረኝ።
የእስራኤል ወገን
ቤተክርስቲያን ከሌለች፣ ቤተክርስቲያን ማለት እንግዲህ በጥምቀት ወደ ቤተክርስቲያን የምትጨምር የክርስቶስ አካል የሆነችው ቤተክርስቲያን የለችም ብለኸኛል። የእግዚአብሔር መንፈስም የለም ብለኸኛል። ማን ነው የሚሰብከው?
የጸጋ ዘመንን ያልቅና ከዛ በኋላ የያዕቆብ ወገኖች ይላል።
ግርማይ፣ ማን ነው የሚሰብከው?
የያዕቆብ ወገኖች አለ እኮ ከቢንያም ወገን፣ ከይሁዳ ወገን።
ማን ነው የሚሰብከው?
ራእይ ዮሐንስ እኮ አሉ 12,000 12,000 ተወጣጥተው።
ማን ነው ማን ነው የሚሰብከው?
ራእይ
ቤተክርስቲያን ሳትኖር ወደ ቤተክርስቲያን የሚጨምር ማን ነው? ቤተክርስቲያን እኮ የለችም አልከኝ።
ራእይ ዮሐንስ ምዕራፍ 5 ንግባና የተወጣጡ 120,000 አሉ እዛ።
በቃ እሺ ግርማይ፣ ልደት እያለህ ወይ ቤተ ጳውሎስ?
ከእናንተ ጋር ነኝ ሊላቸው ቻለ በዚህ አገልግሎት?
የአመፃ ሰው ሲገለጥ ቤተክርስቲያን የለችም። ያኔ
ይሄ ቃል እስከ ዓለም ፍጻሜ።